እወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን እወደዋለሁ፣ ድምፅህን።
ቅዱሳን፣ በጌታ በኢየሱስ ክርስቶስ ቅዱስና ገናና ስም ሁላችሁንም በዚህ ታላቅና ቸር ጌታ ስም ሰላም እላችኋለሁ። ሰላምታዬ ከያላችሁበት ይድረሳችሁ። ሻሎም ሻሎም ሻሎም፣ ማራናታ። እግዚአብሔርን ስለሰጠን እድል፣ ስለሰጠን ቀን፣ ስለሰጠንም ዕድሜ እጅግ አድርገን እናመሰግናለን። አንድ መዝሙር መንፈስ ቅዱስ የሚለውን ወንድማችን አቤኔዘር ለገሰን ዝማሬ ከሰማን በኋላ ወደሚቀጥለው መልእክት እናልፋለን። ተባረኩ።
እኔ የምሰማው የምወደው ሁልጊዜ፣ እኔ የምሰማው የምወደው ሁልጊዜ።
እኔ የምሰማው የምወደው ሁልጊዜ
መንፈስ
መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ። ልንሰማው ልናዳምጠው የሚገባ መንፈስ ቅዱስን ነው። አሁን እፈልጋለሁ፣ አሁን እፈልጋለሁ አንተ መንፈስ ቅዱስን መፈለግ፣ መንፈስ ቅዱስን መጠማት።
በዘመኔ ሁሉ ምሻም ባገኝ ካንተ ህልውና ቢበልጥብኝ የለም።
በዘመኔ ሁሉ
ካንተ ጋር መኖሬ መሄዴ ማደሬ
የምሻው የምፈልገው የማገኘው
ለእኔ እስትንፋሴ ነው ሁሉ ነገሬ።
አሜን። መንፈስ ቅዱስ አሜን። ሃሌሉያ አሜን።
ለእኔ ሕይወት ምለው ካንተ ጋር መኖር
አሜን። በቃ አልፈልግም፣ ሌላው ሌላው ነው፣ አንተን ነው የምሻው።
ለእኔ ሕይወት ምለው ካንተ ጋር መኖር
የኔ ህይወት ምርጫ ከአንተ ጋር መኖር ነው። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ። ቴዲ ሰላም ላንተ ይሁን።
አሁንም እፈልግሃለሁ፣ አሁንም እፈልግሃለሁ፣ አሁንም እፈልግሃለሁ አንተን። አሁንም እፈልግሃለሁ፣ አሁንም እፈልግሃለሁ፣ አሁንም እፈልግሃለሁ አንተን። ሁልጊዜ ሊፈለግ የሚገባ መንፈስ ቅዱስ ነው። የእግዚአብሔር መንፈስ፣ መንፈስ ቅዱስ። አሜን። አሁንም እፈልግሃለሁ፣ አሁንም እፈልግሃለሁ አንተን መንፈስ ቅዱስ። ከአእላፋት ብርና ወርቅ ሕልውናህ ይበልጣል፣ ነፍሴን ይፈውሳታል። አንተን ብቻ መርጣለሁ። መንፈስ ቅዱስ፣ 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 መንፈስ ቅዱስ። ወንድማችንን የሰማይ አምላክ እግዚአብሔር አገልግሎቱን ሕይወቱን ይባርክ። መንፈስ ቅዱስን ስለመፈለግ፣ መንፈስ ቅዱስን ስለመናፈቅ፣ መንፈስ ቅዱስን ስለመጠማት ነው የዘመረልን። እኔና እናንተም ደግሞ ልንጠማ የሚገባን ልንፈልገውም የሚገባን እሱን እንደሆነ እግዚአብሔርን ስለሰጠን እድል እንደገና እጅግ አድርገን እናመሰግናለን። ሁላችሁንም በዚህ ታላቅና ቸር ጌታ ስም ሰላም እላችኋለሁ። ሰላምታዬ እንደያላችሁበት ሀገርና ሰዓት አቆጣጠር ለእያንዳንዳችሁ ይድረሳችሁ። እኔም ዛሬ ልናገርበት የምፈልግበት ሐሳብ መንፈስ ቅዱስን በተመለከተ ነው። Post እንዳደረግኩት የሰጠሁት ርዕስ የጌታ መንፈስ ባለበት የሚል ነው። ርዕሱን እየወሰድኩት ከሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 ላይ ነው። ሐዋርያ ጳውሎስ ለቆሮንቶስ ቅዱሳን ካስተላለፈው መልእክት ውስጥ እዛ ውስጥ እናገኘዋለን። የጌታ መንፈስ መንፈስ ቅዱስ ነው። ይሄ መንፈስ ቅዱስ በእግዚአብሔር ቃል ውስጥ በተለያየ ስያሜ ተጠርቷል። አንዱ ከተጠራበት የጌታ መንፈስ የሚለው ነው። እንግዲህ ጌታ የሚለው ደግሞ ስንመለከት የእግዚአብሔር ቃል እንደሚነግረን ኢየሱስ ክርስቶስን እንደሆነ እና መንፈስ ቅዱስ የጌታ የኢየሱስ ክርስቶስ መንፈስ ነው። መንፈስ ቅዱስ የእግዚአብሔር አብ መንፈስ ነው። በሮሜ ምዕራፍ 8 ቁጥር 9 ላይ የጌታ መንፈስ የሌለው ከሆነ ግን እሱ የእግዚአብሔር ወገን አይደለም ይላል። በሮሜ መጽሐፍ ውስጥ የጌታ መንፈስ የእግዚአብሔር መንፈስ ተብሎ እንደተጠራ፣ በዮሐንስ ወንጌል ደግሞ የእውነት መንፈስ፣ አጽናኝ መንፈስ እንደሚለው እና በኤፌሶንም በሌሎቹ ክፍል ደግሞ የጸጋ መንፈስ፣ የቅድስና መንፈስ እየተባለ እንደሚጠራ እንመለከታለን። እንግዲህ ስለዚህ የጌታ መንፈስ፣ ስለ መንፈስ ቅዱስ እሱ ባለበት ስለሚሆነው ነገር ነው የምንነጋገረው። በዚህ በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 ላይ ጌታ ግን መንፈስ ነው፣ የጌታ መንፈስ ባለበት በዛ አርነት አለ ይላል። እውነተኛ ነፃነት፣ እውነተኛ አርነት ያለው የእግዚአብሔር መንፈስ ባለበት ነው። የኔና የእናንተ ጥያቄ ሊሆን የሚገባው ይሄ የጌታ መንፈስ በእውነት በእኛ ዘንድ አለ ወይ? እንግዲህ እሱ ባለበት አመፅ ሊኖር እንደማይችል፣ እሱ ባለበት ክፋት ሊኖር እንደማይችል፣ እሱ ባለበት ውሸት፣ ግብዝነት ሊኖር እንደማይችል በእግዚአብሔር ቃል እንመለከታለን። የጌታ መንፈስ ባለበት ምንድነው ያለው በዛ ብለን ስንል በቃሉ እንደተነገረን መፈታት እና ነፃነት፣ አርነት እንዳለ፣ እውነተኛ አርነትን እውነተኛ ነፃነትን የሚሰጥ መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ የተገናኘው ሰው፣ መንፈስ ቅዱስ እሱ ላይ ያለበት ሰው፣ መንፈስ ቅዱስ በውስጡ ያደረ ሰው ነፃ የወጣ ሰው እንደሆነ እግዚአብሔር ቃል ይህንን ይነግረናል። የጌታ መንፈስ መንፈስ ቅዱስ ባለበት መታወክ የለም። ለዚህ ነው በዮሐንስ ወንጌል ምዕራፍ 14 ላይ ደቀ መዛሙርቱ ልባቸው እንደታወከ፣ ልባቸው እንደተጨነቀ እና ኢየሱስ ክርስቶስ እሄዳለሁ ሲላቸው እንደተረበሹ፣ እሱ ቢሄድም ግን እሱን ወክሎ እሱን ተክቶ የሚሰራ የሚያጽናናቸውን የእግዚአብሔር መንፈስ መንፈስ ቅዱስን እንደሚልክላቸው ተናግሯቸው ነበር። ዮሐንስ ወንጌል ምዕራፍ 14 ላይ ቁጥር 1 ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አላቸው።
ወገኖቼ ዛሬ የእናንተ ልብ የታወከበት፣ የእናንተ ልብ የተጨነቀበት ነገር ምን አለ? መንፈስ ቅዱስ ባለበት፣ የጌታ መንፈስ ባለበት በዛ መታወክ የለም፣ መታወክ የለም። ልባችሁ አይታወክ። የሚያውካቸውን ነገር ተረድቶ የሚያውካቸውን ነገር ተገንዝቦ ነው ጌታችን ኢየሱስ ክርስቶስ የደቀ መዛሙርቱ ልብ እንዳይታወክ ያጽናናቸው። እሄዳለሁ ባላቸው ጊዜ እንደተረበሹ፣ እንደተደናገጡና ግራ እንደተጋቡ እንመለከታለን። ግን ኢየሱስ ያላቸው ምንድን ነው? እሱ እንኳን ቢሄድ ተመልሶ እንደሚመጣ፣ እስከሚመጣም ጊዜ ድረስ ደግሞ ነፃ የሚያወጣቸውን፣ ከፍርሃት ከሁከት ነፃ የሚያወጣቸውን መንፈስ እንደሚልክላቸው፣ እሱ ካልሄደ ግን ከመረበሽ የሚያድናቸውን፣ ከሁከት የሚያድናቸውን መንፈስ ቅዱስን ሊልክላቸው እንደማይችል ለደቀ መዛሙርቱ ነግሯቸዋል። የጌታ መንፈስ ባለበት በዛ ሁከት ብቻ አይደለም፣ በዛ ተስፋ አለ። ይሄ የጌታ መንፈስ የእግዚአብሔር የተስፋ ቃል እንደሆነ ጌታ ኢየሱስ ለደቀ መዛሙርቱ ተናግሯል። በሉቃስ ምዕራፍ 24 ላይ፣ በሐዋርያት ሥራ ምዕራፍ 1 ላይ ስንመለከት አብ የሰጠውን ተስፋ ጠብቁ ብሎ ሲል አብ የሰጠው ተስፋ ብሎ ያለው መንፈስ ቅዱስን እንደሆነ፣ እንግዲህ መንፈስ ቅዱስ ለዘመናት ሲጠበቅ የነበረ ተስፋ እንደሆነ እና በኢየሱስ ክርስቶስ መምጣት ደግሞ የዚህ ተስፋ ፍጻሜ እንዳገኘ እናያለን። መንፈስ ቅዱስ ባለበት በዛ ተስፋ መቁረጥ የለም። መንፈስ ቅዱስ ባለበት በዛ ዝለት የለም። መንፈስ ቅዱስ ባለበት በዛ ተስፋ አለ። መጽሐፍ ከዚህ ተነስቶ ነው በተስፋ ደስ ይበላችሁ የሚለው። ለምን ስንል መንፈስ ቅዱስ የተስፋ መንፈስ ስለሆነ፣ መንፈስ ቅዱስ ባለበት አለመታወክና ተስፋ ብቻ አይደለም። በእርግጥ ይሄ ዓለም ተስፋ የሌለበት ዓለም ነው። ሰዎች በተለያየ ነገር ተስፋ የሚቆርጡበት ዓለም ተስፋ አስቆራጭ ናት። ወገኖቼ የኔና የናንተ አምላክ እግዚአብሔር ግን የተስፋ ሁሉ አምላክ ነው። የተስፋ አምላክ በመንፈስ ቅዱስ እንድትበዙ ብሎ በሮሜ መጽሐፍ ላይ ይናገራል በ15ኛው ምዕራፍ። ይሄንን ስናይ መንፈስ ቅዱስ ባለበት መታወክ አለመኖሩ ወይም ደግሞ ተስፋ መኖሩ ብቻ ሳይሆን መንፈስ ቅዱስ ባለበት በዛ ሰላም አለ። ሰላም አለ። መንፈስ ቅዱስ የሰላም አምላክ ስለሆነ፣ መንፈስ ቅዱስ የሰላም መንፈስ ስለሆነ፣ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 ላይ ጌታ ግን መንፈስ ነው፣ የጌታ መንፈስ ባለበት በዛ አርነት አለ ይላል። ነፃ መውጣት አለ፣ መፈታት አለ። እውነተኛ ሰላም መንፈስ ቅዱስ ባለበት ሕይወት፣ መንፈስ ቅዱስ ባለበት አገልግሎት፣ መንፈስ ቅዱስ ባለበት ቤተሰብ፣ መንፈስ ቅዱስ ባለበት ሀገር፣ መንፈስ ቅዱስ ባለበት ህብረተሰብ ውስጥ እንዳለ ጌታ ኢየሱስ በዮሐንስ ወንጌል ላይ እኔ ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም አለ። ሁለት አይነት ሰላም እንዳለ፣ ከእግዚአብሔር የሚገኝና ከዓለም የሚገኝ ሰላም። ወገኖቼ ዛሬ በእኔና በእናንተ ውስጥ ያለው ሰላም የትኛው ሰላም ነው? ጌታ ኢየሱስ ዓለም ሰላም አትሰጥም አላለም። ዓለም የሚሰጠው ሰላም እንዳለ ግን የዓለም ሰላም ቅጽበታዊ እንደሆነ፣ የዓለም ሰላም ወገኖቼ ከጊዜው ሁኔታ ጋር የተገናኘ እንደሆነ፣ ከማጣት ከማግኘት ጋር፣ ከጤና ከህመም ጋር፣ ከችግር ከፈንጠዝያ ጋር፣ ከጭንቀት ከደስታ ጋር የሚገናኝ እንደሆነ የእግዚአብሔር ሰላም የመንፈስ ቅዱስ ሰላም ግን ወገኖቼ ሁኔታዎችን ሁሉ የሚያልፍ እንደሆነ በሮሜ ምዕራፍ 5 ቁጥር 1 ላይ ሲናገር ምንድን ነው የሚለው? እንግዲህ ከጸደቅን፣ እንግዲህ ከዳንን፣ እንግዲህ መንፈስ ቅዱስ በእኛ ውስጥ ካለ በእምነት ከዳንን እና በእምነት ከተለወጥን ከእግዚአብሔር ዘንድ ሰላምን እንያዝ ይላል። በቆምንበት ጸጋ፣ በቆምንበት እምነት። ለምን ስንል መንፈስ ቅዱስ ባለበት በዛ ሰላም ስላለ፣ ሰላም ስላለ መንፈስ ቅዱስ ባለበት ሰላም ብቻ አይደለም ያለው። መንፈስ ቅዱስ ባለበት በዛ ፍጹም የሆነ ደስታ እንዳለ። ለምን ስንል መንፈስ ቅዱስ የደስታ መንፈስ ስለሆነ። መንፈስ ቅዱስ የሐዘን መንፈስ አይደለም። መንፈስ ቅዱስ የስብራት መንፈስ አይደለም። መንፈስ ቅዱስ ግን የደስታ መንፈስ ነው። የደስታ መንፈስ ነው። ሐዋርያ ጳውሎስ ለፊልጵስዩስ ክርስቲያኖች በፊልጵስዩስ ምዕራፍ 4 ላይ በጌታ ደስ ይበላችሁ ደግሜም ደስ ይበላችሁ ሲል ምን ማለቱ ነው ስንል መንፈስ ቅዱስ የደስታ መንፈስ መሆኑን ስለተረዳ። መንፈስ ቅዱስ ባለበት በዛ እውነተኛ የሆነ ደስታ አለ። Artificial የሆነ ሰላም፣ artificial የሆነ ደስታ ሳይሆን ፍጹም የሆነ የመንፈስ ቅዱስ ደስታ እንዳለ። መንፈስ ቅዱስ ባለበት በዛ በብርሃን መመላለስ አለ። መንፈስ ቅዱስ ባለበት በዛ ወገኖቼ በብርሃን መመላለስ አለ። ኢየሱስ በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ፣ የሚከተለኝም የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ይላል። የእግዚአብሔር ቃል እንደሚያስተምረው መንፈስ ቅዱስ ከኔ ጋር አለ ብለን በጨለማ መመላለስ፣ በጨለማ መኖር እንደሌለብን፣ ይሄ መሆን የሌለበት ለምንድን ነው? መንፈስ ቅዱስ ባለበት በዛ ብርሃን ስላለ፣ መንፈስ ቅዱስ ባለበት በዛ ጨለማ ስለሌለ፣ ጨለማ ስለሌለ መንፈስ ቅዱስ ባለበት በዛ የእግዚአብሔር ቃል እንደሚነግረን በመንፈስ ቅዱስ መመራት፣ በመንፈስ ቅዱስ ወገኖቼ ብርሃን መመላለስ እንዳለ ከእግዚአብሔር ቃል እንመለከታለን።
በምንድን ነው እየተመላለስን ያለ ነው? ዮሐንስም ይሄንን መንፈስ ቅዱስ ስለተረዳ እግዚአብሔር ባለበት ጨለማ ሊሆን እንደማይችል፣ ማንም እግዚአብሔርን አምናለሁ፣ ማንም እግዚአብሔርን አውቃለሁ እያለ በጨለማ ቢመላለስ እግዚአብሔርን አላየውም። ለምን? እግዚአብሔር ብርሃን ነው ይላል። እንግዲህ በዚህ ብርሃን በሆነው በእግዚአብሔር ለመመላለስና ብርሃን ከሆነ ከእግዚአብሔር ጋር ለመኖር መንፈስ ቅዱስ በብርሃን እንድንመላለስ የሚያግዘን የእግዚአብሔር መንፈስ እንደሆነ በእግዚአብሔር ቃል እናያለን። በመዝሙር 16 ላይ ቁጥር 8 ላይ እግዚአብሔር ቃል እንዲህ ይላል፣ ሁል ጊዜ እግዚአብሔርን በፊቴ አየዋለሁ። ምንድን ነው የሚታያችሁ? ዳዊት በመከራ ውስጥ ሲሆን፣ ዳዊት በችግር ውስጥ ሲሆን፣ ዳዊት በፈተና ውስጥ ሲሆን፣ ዳዊት በሐዘን ውስጥ ሲሆን፣ ዳዊት በልብ ስብራት ውስጥ ሲሆን የሚታየው የእግዚአብሔር ፊት እግዚአብሔር ብቻ ነው። ከዚህ ተነስተን ነው የጌታ መንፈስ ባለበት በዚያ በመንፈስ ቅዱስ መመራትና በመንፈስ ቅዱስ መመላለስ በእግዚአብሔር ብርሃን መመራት አለ ያልኩት። ሮሜ ምዕራፍ 8 ከቁጥር 14 ጀምሮ እስከ 16 አባ አባ ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለባርነት የፍርሃትን መንፈስ አልተቀበላችሁም ይላል። ቁጥር 14 ላይ ደግሞ ምንድን ነው የሚለው? እነዚህ በእውነት የሚመላለሱና በእውነት የሚኖሩ በመንፈስ ቅዱስ የሚመሩ እንደሆኑ፣ መንፈስ ቅዱስ የሚመራው በእውነት የሚመላለሱትንና በእውነት የሚኖሩትን ነው። በእግዚአብሔር መንፈስ የሚመሩ ሁሉ የእግዚአብሔር ልጆች ናቸው ይላል። ልጆቹን እግዚአብሔር የሚመራው አንዱ ልጆቹን የሚመራበት መንገድ መንፈስ ቅዱስ እንደሆነ፣ ይሄ የጌታ መንፈስ እሱ ባለበት የእግዚአብሔር ምሪት፣ የእግዚአብሔር አመራር አለ። የእግዚአብሔር አመራር አለ። ዳዊት ይሄንን ስለተረዳ ነው በመዝሙረ ዳዊት 16 ላይ ከቁጥር 8 ጀምሮ እስከ ቁጥር 9 ሲናገር እንዲህ ይላል፣ ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም። ስለዚህ ልቤን ደስ አለው፣ ምላሴም ሐሴት አደረገች፣ ሥጋዬም ደግሞ በተስፋ ታድራለች። የሕይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታን አጠገብከኝ፣ በቀኝህ የዘላለም ፍስሐ አለ ይላል። ዳዊት በዙሪያው የሚያስጨንቅ፣ ዳዊት በዙሪያው የሚያውከው፣ በዙሪያው የሚያስፈራው፣ በዙሪያው የሚያስደነግጠው ነገር እያለ አልደነግጥም፣ አልታወክም ይላል። ለምን? እግዚአብሔር በቀኜ ነው። እግዚአብሔር በቀኜ ነው። የእግዚአብሔር መንፈስ መንፈስ ቅዱስ ባለበት በዛ ድንጋጤ፣ በዛ ፍርሃት የለም፣ አይኖርም። ዳዊት የሚነግረን ይሄንን ነው። 16 ቁጥር 8 ላይ ሁል ጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም። የሚያውክ ነገር በበዛበት ዓለም፣ የሚያስጨንቅ በበዛበት ዓለም እኔ ግን አልታወክም።
የሚታወኩ ሰዎች ነበሩ በዙሪያው በአካባቢው። እነሱን እያየ እንደማይታወክ፣ ሁኔታዎችን አይቶ እንደማይታወክ፣ ልቡ እንደማይፈራ። ለምን? የእግዚአብሔር መንፈስ፣ መንፈስ ቅዱስ ራሱ እግዚአብሔር ከእሱ ጋር ስላለ። እሱ በቀኜ ነውና አልታወክም፣ ሁል ጊዜ እግዚአብሔርን በፊት ለፊቴ አየዋለሁ ይላል። ወገኖቼ በችግራችሁ ውስጥ ሆናችሁ፣ በመከራችሁ ውስጥ ሆናችሁ፣ በፈተናችሁ ውስጥ ሆናችሁ፣ በሐዘናችሁ ውስጥ ሆናችሁ፣ በድካማችሁ ውስጥ ሆናችሁ ማንን ነው የምትመለከቱት? ዓይናችሁ ወደ ማን ነው? መዝሙር 16 ቁጥር 9 ላይ ሲናገር ስለዚህ ልቤን ደስ አለ ይላል። መንፈስ ቅዱስ ባለበት እውነተኛ ደስታ አለ፣ እውነተኛ ሐሴት አለ። መከራን የሚያልፍ ደስታ አለ። ሐዘንን የሚያልፍ ደስታ አለ። የልብ ስብራትን የሚያልፍ ደስታ አለ። ልቤን ደስ አለው ይላል። ምላሴም ሐሴት አደረገች፣ ሥጋዬም ደግሞ በተስፋ ታድራለች። ለምን? እግዚአብሔር በቀኜ ስለሆነ ስለማልታወክ፣ እግዚአብሔርን ሁል ጊዜ ስለምመለከተው፣ እግዚአብሔርን ሁል ጊዜ ስለማየው። የሕይወትን መንገድ አሳየኸኝ፣ ከፊትህ ደስታ አጠገብኸኝ፣ በቀኝህም የዘላለም ፍስሐ አለ ይላል። ወገኖቼ የጌታ የእግዚአብሔር መንፈስ ባለበት በዛ እርካታ አለ። እውነተኛ እርካታ ያለው መንፈስ ቅዱስ ባለበት ነው። ገንዘብ ስላለን አይደለም እርካታ የሚኖረን። ጤና ስላለን አይደለም እርካታ የሚኖረን። በዘመዶች ስለተከበብን አይደለም እርካታ የሚኖረን። በእውቀት ስለተሞላን፣ በጥበብ ስለተሞላን አይደለም እርካታ የሚኖረን። መንፈስ ቅዱስ ባለበት ግን በዛ እውነተኛ እርካታ፣ እውነተኛ ሐሴት፣ እውነተኛ ደስታ እንዳለ። በመዝሙረ ዳዊት ምዕራፍ 17 ቁጥር 5 ላይ እኔ ግን በጽድቅ ፊትህን አያለሁ ክብርህንም ሳይ እጠግባለሁ ይላል። እግዚአብሔርን በማየት ውስጥ፣ መንፈስ ቅዱስን በመገናኘት ውስጥ፣ ከእግዚአብሔር ጋር በመጣበቅ ውስጥ ወገኖቼ የእግዚአብሔርን ክብር ማየት አለ። በእግዚአብሔር ክብር መጥገብ፣ በእግዚአብሔር ክብር መርካት አለ። በእግዚአብሔር መርካት አለ። እውነተኛ እርካታ የሚኖረው መንፈስ ቅዱስ ባለበት በዛ ነው። ይሄ የጌታ መንፈስ መንፈስ ቅዱስ ባለበት በዛ እውነተኛ የሆነ እረፍት አለ። እግዚአብሔር እኔንና እናንተን የጠራው እየታወክን፣ እየተጨነቅን፣ እየፈራን፣ እየደነገጥን፣ ግራ እየገባን እንድንኖር ሳይሆን ለእረፍት እንደሆነ በዚህ ዓለም ያሉ ነገሮች ቢኖሩን መልካም ነው፣ ግን ምን አያደርጉም? አያሳርፉም። ትዳር አያሳርፍም። ስልጣን አያሳርፍም። ዝና አያሳርፍም። ሀብት አያሳርፍም። ምንም ነገር ወገኖቼ በዚህ ምድር ላይ የሚያሳርፍ የለም። እውነተኛ እረፍት ያለው የእግዚአብሔር መንፈስ መንፈስ ቅዱስ ባለበት ሕይወት ውስጥ ነው። መንፈስ ቅዱስ ባለበት በዛ አርነት አለ ሲል እረፍት አለ ማለቱ ነው። ሰላም አለ ማለቱ ነው። ደስታ አለ ማለቱ ነው። ሐሴት ማድረግ አለ ማለቱ ነው። በዘጸአት ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ለሙሴ እግዚአብሔር እንደዚህ አለው። ለሙሴ እግዚአብሔር እንደዚህ አለው።
የእስራኤል ሕዝብ በዛ ክፍል እግዚአብሔርን በድሎና አሳዝኖ ስለነበረ እግዚአብሔር ከዚህ ሕዝብ ጋር አልወጣም፣ ይህ ሕዝብ አንገተ ደንዳና ነው፣ ደግሞ በፊቱ ብወጣ ይጠፋል፣ በሕይወት አይኖርም አለውና ነገር ግን መልአኬን በፊት እሰዳለሁ ሲል ሙሴ ምን አለው? እግዚአብሔርን አንተ ካልወጣህስ እንግዲህ አታውጣን አለው። የዳዊት ምርጫ እግዚአብሔር ነበር። የሙሴ ምርጫ እግዚአብሔር ነበር። የእግዚአብሔር ሰዎች ምርጫ እግዚአብሔር ነበር። እግዚአብሔር ነበር። ለዚህ ነው ዳዊት በጽድቅ ፊትህን ስመለከት በዛን ጊዜ በክብርህ እጠግባለሁ ያለው። ሙሴም ሲናገር ለእግዚአብሔር እንዲህ አለው። ሙሴም እግዚአብሔርን እነሆ አንተ ይህን ሕዝብ አውጣ ትለኛለህ፣ ከኔ ጋርም የምትልከውን አላስታወከኝም። አንተም በስምህ አወቅኩህ፣ ደግሞም በእኔ ፊት ሞገስን አገኘሁ አልኸኝ። እግዚአብሔር ሙሴ በፊቱ ሞገስን ያገኘ እንደሆነ መስክሮለታል። እግዚአብሔር ለሙሴ ያለውን ነገር ነው ሙሴ የሚናገረው። በፊትህስ ሞገስን ካገኘሁ በስሜ ካወከኝ። ስሙኝ ወገኖቼ፣ ማንም ባያውቀን ማንም ባይገነዘበን እግዚአብሔር እርሱ ታዳጊያችን ነው። እሱ እግዚአብሔር እኔንና እናንተን በስማችን ባለንበት ስፍራ ያውቀናል። ተጨንቀን ቢሆን እግዚአብሔር ያውቃል። አዝነን ቢሆን እግዚአብሔር ያውቃል። ተሰብረን ቢሆን እግዚአብሔር ያውቃል። ደክመን ቢሆን እግዚአብሔር ያውቃል። ፈርተን ቢሆን እግዚአብሔር ያውቃል። በኃጢአት ወድቀን ቢሆን እግዚአብሔር ያውቃል። ከነ ስማችን ከነ ባህሪያችንና ከነ ድርጊታችን እግዚአብሔር ያውቃል። ሙሴ ምንድን ነው የሚለው? በስም አውቄሃለሁ ካልከኝ፣ በፊትህ ሞገስ አግኝተሃል ካልከኝ አለው። እግዚአብሔርን እንዲህ ነው ያለው፣ እባክህን እባክህን ክብርህን አሳየኝ። እግዚአብሔርን የተገናኙ ሰዎች፣ የጌታ መንፈስ ባለበት በዛ ያሉ ሰዎች የመጨረሻ ጥማታቸውና ምርጫቸው የእግዚአብሔር ክብር ነው። የእግዚአብሔር ክብር ነው። ወገኖቼ የኔና የእናንተ ጥማት ምንድን ነው? የኔና የእናንተ ረሃብ ምንድን ነው? የዳዊት ረሃብ የእግዚአብሔር ክብር ነበር። የእግዚአብሔር መንፈስ ነበር። ለዚህ ነው ዘማሪው አቤነዘር ለገሰ ወንድማችን እፈልግሃለሁ፣ አንተን እፈልጋለሁ፣ አንተን እጠማለሁ ብሎ የዘመረው። ዛሬ እግዚአብሔርን መጠማት አለን ወይ? ዛሬ ክብሩን መናፈቅ አለን ወይ? ክብሩን መናፈቅ አለን ወይ? ሙሴ ያለው ይሄንን ነው። በስም ካወከኝ፣ በአንተ ፊት ሞገስ ካገኘሁ እባክህን ክብርህን አሳየኝ አለው። ይህም ሕዝብ ሕዝብህ እንዲሆን ተመልከት አለው። እግዚአብሔርም እኔ ከአንተ ጋር እሄዳለሁ አሳርፍሃለሁ አለው። ወገኖቼ የጌታ መንፈስ ባለበት በዛ ማረፍ አለ። የጌታ መንፈስ ባለበት በዛ መደላደል አለ። ተደላለን እንድንቆም የሚያደርግ ይሄ የእግዚአብሔር መንፈስ ነው። እግዚአብሔር አለው እንዳወቀው በስም እንደሚያውቀው በፊቱ ሞገስ እንዳገኘ ሲናገረው ያለው እኔ ከአንተ ጋር እሆናለሁ ደግሞም አሳርፈሃለሁ አለ። ሙሴ ማረፍ ይገባው ስለነበር እግዚአብሔር አሳርፍሃለሁ አለ። የእግዚአብሔር መንፈስ ባለበት በዛ መታወክ፣ በዛ መጨነቅ፣ በዛ ግራ መጋባት፣ በዛ ተስፋ መቁረጥ፣ በዛ ድካም የለም። በዛ ያለው እረፍት ነው። አሳርፍሃለሁ አለው። እርሱም እኔ ከአንተ ጋር እሄዳለሁ አሳርፍሃለሁ።
አለው። ሙሴም ምንድን ነው ያለው? አንተስ ካልወጣህ ከዚህ አታውጣን አለው። የእግዚአብሔር ሰው ሁልጊዜ የሚገኘው የእግዚአብሔር መንፈስ ባለበት ነው። የእግዚአብሔር ሰው ምርጫ የእግዚአብሔር መንፈስ ነው፣ እግዚአብሔር ነው። በማቴዎስ ወንጌል ምዕራፍ 11 ስንመለከት ቁጥር 28 ላይ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። እውነተኛ እረፍት ያለው ወገኖቼ በጌታ በኢየሱስ ክርስቶስ ነው። የእግዚአብሔር መንፈስ መንፈስ ቅዱስ ባለበት በዛ እውነተኛ የሆነ ዘላቂ የሆነ እረፍት አለ። ዘላለማዊ የሆነ እረፍት አለ። እግዚአብሔር እኔንና እናንተን የሚጠራን ለእረፍት ነው። እግዚአብሔር እኔና እናንተን የሚጠራን ለእርካታ ነው። እግዚአብሔር እኔና እናንተን የሚጠራን ለዘላቂ ሰላምና ደስታ ነው። ከመታወክና ከጭንቀት እንድናርፍ ነው። እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም ምን አደርጋችኋለሁ? አሳርፋችኋለሁ። የሚያሳርፍ እግዚአብሔር ብቻ ነው። የሚያሳርፍ ወገኖቼ ጌታ ኢየሱስ ክርስቶስ ብቻ ነው። በጌታ በኢየሱስ ክርስቶስ ያላረፈ ሰው በምንም ሊያርፍ አይችልም። ነገር ግን ወገኖቼ የእግዚአብሔር መንፈስ ባለበት በዛ እውነተኛ እረፍት አለ፣ እውነተኛ ሰላም አለ፣ እውነተኛ ደስታ አለ፣ እውነተኛ እርካታ አለ፣ እውነተኛ መረጋጋት አለ፣ ዘላቂ የሆነ ሰላም አለ። በማቴዎስ ወንጌል ምዕራፍ 18 ከ19 እስከ 20 ላይ የእግዚአብሔር ቃል ሲናገር ደግሞ እላችኋለሁ ከእናንተ ሁለቱ ይላል በአንድ ሐሳብ ቢስማሙ በማናቸውም ነገር ነው የሚለው። በማናቸውም ነገር በሚለምኑት ተስማምተው በሚለምኑት ነገር ሁሉ ከሰማይ የሆነው ነገር ሁሉ ከአባቴ ዘንድ ይደረግላቸዋል ሲል ጌታ ኢየሱስ ክርስቶስ ተናግሯል። የእግዚአብሔር መንፈስ ባለበት በዛ ወገኖቼ የጸሎት መልስ አለ። የእግዚአብሔር መንፈስ ባለበት በዛ መከናወን አለ። የእግዚአብሔር መንፈስ ባለበት በዛ ድል አለ። የእግዚአብሔር መንፈስ ባለበት በዛ መሳካት አለ። ደግሞም እላችኋለሁ ከእናንተ ሁለቱ በምድር በማናቸውም ነገር በሚለምኑ ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይም ሶስት በስሜ በሚሰበሰቡበት ጊዜ እኔ በመካከላቸው እገኛለሁ ይላል። ወገኖቼ ይሄ እግዚአብሔር ይሄንን ተስፋ የሰጠ እግዚአብሔር ይሄንን ቃል ኪዳን የገባ እግዚአብሔር ከኔና ከእናንተ ጋር አለ። ከኔና ከእናንተ ጋር አለ። ማወቅና ማረጋገጥ ያለብን ይሄ የጌታ መንፈስ ከኛ ጋር አለ ወይ? እሱ ባለበት በዛ የጉድለት ሙላት አለ። እሱ ባለበት በዛ ከውድቀት መነሳት አለ። የእግዚአብሔር መንፈስ ባለበት በዛ ወገኖቼ ተሰብሮ መጠገን አለ። ታሞ መፈወስ አለ። አዝኖ መጽናናት አለ። ከዚህ ተነስቶ ነው ሐዋርያ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 ላይ ጌታ ግን መንፈስ ነው፣ የጌታ መንፈስ ባለበት በዛ አርነት አለ የሚለው። ወገኖቼ ዛሬ በየት ነው ያለነው? የእግዚአብሔር መንፈስ ባለበት ነው። የእግዚአብሔር መንፈስ ባለበት ካለን በዛ እውነተኛ ነፃነት፣ እውነተኛ መፈታት፣ እውነተኛ አርነት አለን። እግዚአብሔር ቃል የሚናገረው ይህንን ነው። ደግሜ ሁለተኛ ቆሮንቶስ 3:17 አነብና እንጸልያለን። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዛ አርነት አለ። አምላካችን እግዚአብሔር በጌታ በኢየሱስ ክርስቶስ ስም እንደገና ስለዚህ ምሽት አምላካችንና መድኃኒታችን ሆይ ለአንዳንዶችም ደግሞ ቀን በሆነው እግዚአብሔር ሆይ አንተ ከእያንዳንዳችን ጋር ስላለህ ምሕረትንና ቸርነትን ስለምታበዛልን በጎነትን ስለምታበዛልን ደግሞ መንፈስ ባለበት በዛ ምን እንዳለና ምን እንደሌለ ስለነገርከን አምላካችን እጅግ አድርገን እናመሰግናለን። የእግዚአብሔር መንፈስ የክርስቶስ መንፈስ ያለው እርሱ ከሆነ ግን የእግዚአብሔር ወገን ነው ተብሎ በቃል ተጽፏል። የክርስቶስ መንፈስ በእናንተ ውስጥ ቢኖር እናንተ የእግዚአብሔር ወገን ናችሁ ተብሎ ጻፈ። ይሄ ያንተ ወገን የሚያደርግ የእግዚአብሔር መንፈስ ባለበት በዛ መፈታት፣ በዛ መፈወስ፣ በዛ መጽናናት፣ በዛ ከጉዳት መጠበቅ ስላለ አምላካችን እጅግ አድርገን እናመሰግን። መዳን ስላለ፣ መለወጥ ስላለ፣ ብርሃን ስላለ፣ ተስፋ ስላለ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እናመሰግናለን። አምላካችንና መድኃኒታችን ሆይ ይሄ እውነት ለእያንዳንዱ እንዲበራ ይሄ በእያንዳንዱ አእምሮ ውስጥና ልብ ውስጥ እንዲቀመጥ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንጸልያለን። የዘላለም አምላክ እግዚአብሔር ይሄ እውነት ያልተረዱ፣ በዚህ እውነት ውስጥ የሌሉ፣ ይሄ እውነት ያልገባቸው፣ ከዚህ መንፈስ ጋር ያልተገናኙ ቢኖሩ በክርስቶስ ኢየሱስ ስም ባሉበት ስፍራ እንድትገናኛቸው፣ ሕይወታቸው እንድትለውጥ፣ እውነተኛ ሰላምንና ደስታን እረፍት እንድትሰጣቸው በኢየሱስ ክርስቶስ ስም እንጸልያለን። ዳዊት እንዳለ እግዚአብሔር በቀኜ ነውና አልታወክም ብሎ እንዳለ እግዚአብሔር ሆይ አንተ በቀኛችን ስላለህ መታወክ አይኖርም። አንተ በቀኛችን ስላለ ፍርሃት አይኖርም። አንተ በቀኛችን ስላለ ጭንቀት አይኖርም። አምላካችን የተጨነቁትን፣ የታወኩትን፣ የፈሩትንና የደነገጡትን፣ ግራ የተጋቡትን ሁሉ እንድታስብ ጸልያለሁ። ስለምታስብም ደግሞም በዚህ መንፈስ የጌታ መንፈስ በተባለው፣ የጸጋ መንፈስ በተባለው፣ የቅድስና መንፈስ፣ የእውነት መንፈስ፣ አጽናኝ መንፈስ በተባለው በእግዚአብሔር መንፈስ በመንፈስ ቅዱስ ነፃ መውጣት እንዲሆንላቸው በኢየሱስ ክርስቶስ ስም ጸልያለሁ። መፈወስ እንዲሆንላቸው፣ መዳን እንዲሆንላቸው፣ ከጨለማ ወደ ብርሃን መውጣት እንዲሆንላቸው በክርስቶስ ኢየሱስ ስም ጸለይኩ። ስለ ሁሉም ነገር አንተ ተመስገን፣ በሁሉም አንተ ከፍ በል። ክብርን ለራስህ ውሰድ። ክርስቶስ ኢየሱስ ስም አሜን። በቀን ላላችሁ ብሩህ ቀን፣ በሌሊትም ላላችሁ ደግሞ መልካም ሌሊት ይሁንላችሁ። የእግዚአብሔር አብ ጸጋ፣ ፍቅር፣ የእግዚአብሔር ምሕረትና ቸርነት ከእናንተም ከእኔም ጋር ይሁን። ተባረኩ። ለበረከቱ ነው።